የምትለኝ? ዘመነ ጎጃሜ ስለሆነ ነው የምንወደው ሲሉ ሰምተህ ታውቃለህ? ማን ያለ?
ዘመነ ካልተመረጠ ከአማራ
ዘመነ ካልተመረጠ ሳይሆን የምልህ ዘመነ ጎጃሜ ስለሆነ ብቻ ነው የምንወደው የሚል ፖለቲካ የላቸውም የአማራ ልጆች።
ላሰማ መስማት ፈልጋለህ?
አዎ።
በደንብ ላሰማ ይችላል።
ደስ ይለኛል።
ያው እዚሁ ላይ ያሰማለሁ። ምን ችግር አለው? እኔ እኮ በመረጃ
ደስ እንዴ ብዙ የጎንደር ልጆች ዘመነን ይወዱታል። እንዴ በጣም ብዙ።
አይ አይወዱትም ማለት ነው።
የሸዋ ልጆች ይወዱታል። No ያልከኝ እኮ የጎጃም ልጆች ናቸው በአብዛኛው የሚወዱት ነው ያልከኝ።
99%፣ 1% ከሌላም ከሌላ የተዋጣ ሊወዱ ይችላል። ግልጽ ነው። ዘመንን የሚደግፉትና ሚዲያውንም የተቆጣጠሩት ደግሞ እሱ ብቻ አይደለም እኮ ሊሆን አንተ አክቲቪስት ብለህ፣ ቆይ ልንገርህ፣ የአማራ አክቲቪስት ብለህ የምጠራቸው ሰዎች በሙሉ 99% የጎጃም ልጆች ናቸው።
እስቲ ስለዚህ ጎጃም ጀግና ነው እያልከኝ እኮ ነው በሌላ ቋንቋ።
ጀግንነት አለ። ዘረኝነት፣ ጎጠኝነት ጀግንነት አለ። የአማራን ትግል በጎጥ መከፋፈል ጀግንነት አማራነትም አይደለም። እኔ ለእኔ አማራ ምለው
እኔ ዩሪ አማራ ሲከፋፍል አይቼው አላውቅም።
ይቺን ብቻ ልበል። እኔ ዘመነን መሪ ምለው፣ የአማራ መሪ ምለው ልክ የጎጃም ልጆች እንደሚደግፉት የጎንደሮቹ እንዲደግፉት ሲያደርግ፣ የወለዮቹ እንዲደግፉት ሲያደርግ፣ የአዲስ አበባዎቹ እንዲደግፉት ሲያደርግ የዛኔ ዘመነ እውነተኛ መሪ ነው። አዳምጠኝ ቆይ። አሁን የአማራ መሪ መሆን አቅቶት በአማራ ትግል ውስጥ ጎጃም ጠልነት አለ ብሎ ልክ በምርጫ ሲሸነፍ ጎጠኝነት ውስጥ የተደበቀ ትንሽ ሰው ነው የሆነው። Honestly ይሄ ነው እና እውነቱን መቀበል ይሆን እውነቱን መቀበል ተገቢ ነው። እኔ ዘመነን የምቃወመው የጎጥ ፖለቲካ ስላራመደ፣ አሁንም እያራመደ ነው። ባይተው ሚዲያ አደራጅቷል። እነ ዩሪ ቤተልሔም ዳኛቸው የት ሰፈር ናቸው? ሄኖክ የት ሰፈር ነው? አንድ ደንበጫ ነው ሁሉ።
ሰፈር no ሰፈር ሳይሆን አቅም አላቸው።
የሰፈር ፖለቲካ ነው። ስለዚህ
ምንድን ነው ሰፈር ሰፈር የምትለው? እኔ አልገባኝም። ጎጃም እኮ ትልቅ ሕዝብ ያለበት ሰው ነው። መምረጥ አይችሉም እንዴ?
እኛም ጎጃሜ ነን ወንድሜ። ጎጠኝነት ግን ለአማራ አይጠቅም። አማራን ይበታትነው ይሆናል እንጂ
No አንተ እኮ እንትን የምትለው እስክንድርን ካልደገፋችሁ ጎጠኛ ናችሁ ነው እያልክ ያለው። ሰዎቹ ሳይ
የዘመነ ደጋፊ የአንድ ሰፈር ሰዎች ከሆኑ ፖለቲካው ራሱ በሽታ ነው።
አይደሉም።
እስኪ አውጣልኝ።
እስክንድርን አለመውደድ እችላለሁ እኔ አሁን ለምሳሌ
Challenge
እስክንድር ላይመቸኝ ይችላል። መብት አይደል እንዴ?
ላድርግ፣ challenge ላድርግ።
እሺ።
እዚህ ቲክቶክ ላይ የምታውቃቸው የአማራ prominent የሚባሉ ወይም ድምፅ voice የሆኑ ሰዎችን ጥራል።
በጣም ጥሩ። እያንዳንዱ ከቤተልሔም ዳኛቸው ጀምርልሃለሁ። ቤተልሔም ዳኛቸው ቀንደኛ የእስክንድር ደጋፊ ነበረች። ቀንደኛ።
ስለ እስክንድር አለ ዘመነ ደጋፊ ጥራልኝ አሉ።
ልጨርስ፣ ቆይ። ልነግርህ እኮ ነው። በመጀመሪያ የነበረውን ካለ ምክንያት አይደለም የጠሉት።
አይደል? አሁን ይኸውልህ ደጋፊ ነበረች አትበለኝ። ዘመነ ደጋፊ ነበረ።
ነበረች።
እኔ ስለ እሱ አይደለም አሁን
ሀሳቤን ልናገራ። ሀሳብ ሙሉ ነው የምሰጥ።
አሁን የጠየቅኩህ ይኸውልህ ዮኒዬ፣ Twist አታድርገው።
በደንብ መልስልሃል።
የተጠየቀው
Twist አይደለም፣ ሀቁን ነው የምናወራው።
የተጠየቅከውን መልስ።
የተጠየቁትን ምርጥ አድርጌ መልስ። እኔ በፈለግኩ ልመልስ።
No, ደጋፊ ነበሩ የሚለው
የጠየከኝን እኔ በገባኝ ነው የምመልሰው እንጂ አንተ expect በምታደርገው አይደለም። ፖለቲካ ነው የምናወራው።
ቤተልሔም
Talk ቆይ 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 ቆይ፣ እሺ ጠየቀኝ። እኔ ሰፈር አይደለም፣ ዘር አላት፣ የተወለደችበት ማንነት አላት።
ሰፈሯ Okay፣ የት ነው?
ሰፈር አይደለም።
የት ነው?
እልል ያለች ወርቃማ ጎጃሜ።
አንተ እኔ ጸረ ጎጃም ያደረገኝ እኮ እንደዛ።
No, የሰፈሩ አልካ ሰፈር አትበላ። ጎጃምን የሚያል የጀግና ህዝብን ሰፈራ ማለት አይ
አማራ ሁሉ አንድ ነው ብዬ ነው። እኔ አማራ ነፃ እንዲወጣ እንጂ አንድ ሰፈር ፖለቲካ አብኩቶ አብኩቶ የአማራን ትግል
ተንፍሳ ለምንድን ነው የማልናገረው? Okay፣ ስለዚህ እኔ አሁን ዩሪን ብትለው ቀንደኛ የእስክንድር ደጋፊ ነበር። ቤተልሔም ዳኛቸው ደጋፊ ነበረች። ሁሉም አብዛኛዎቹ እነ እንትና ሄኖክ ጊዮን ብትለው ሌሎቹንም አምጣቸው። አሁን እስክንድርን የተቃወሙት በሙሉ ብታመጣቸው ፈጣሪ በሚያውቀው ቀንደኛ እስክንድርን የማያስነኩ ሰዎች ነበሩ። ባርምላ ሰው አንዳንድ ሰው ይወድህና
የእኔ ጥያቄ እስክንድር ይደግፋሉ አይደግፉም እኮ አይደለም።
Okay, now እስክንድርን ይደግፉ ነበረ።
የእኔ ጥያቄ ምንድን ነው?
የማይደግፉበት reason ኦች መጡ። ምክንያት አላቸው።
ምንድን ነው የማይደግፉበት?
የእነሱ ምክንያት ነው። እነሱን ነዋ መጠየቅ። ምክንያት አላቸው።
Okay፣ ምክንያቱም ደግሞ እኔ ልንገርህ፣ ቤተልሔም ዳኛቸው ቃል በቃል
ሌላ ሰው ለምን የጎንደርን ሰው አይቃወሙም? እነዚህ ሰዎች why not? የጎንደር ታጋዮች አሉ። ለምን የጎንደር ታጋዮችን በዛ ደረጃ በእስክንድር ደረጃ ለምን አይጠሉ?
ዮኒዬ፣ ቀንና ሌሊት ጎንደር ላይ ዘምቷል።
የት ቦታ?
ጎንደር፣ የጎንደር ፋኖችን ብአዴን ናቸው፣ ፋፍዴን ናቸው።
ጋሽ መሳፍንት ምን አሉ ስለ እስክንድር?
አለ። Okay፣ ይኸውልህ፣ ጋሽ መሳፍንት አባት ናቸው። ፖለቲካ የሚረዱ ሰው አለ። እኚህ ሰውዬ እኮ እስላም ምን ያደርጋል ትግላችን ውስጥ የሚሉ ሰው ናቸው። እኚህ ሰውዬ ፖለቲካ የሚያውቁ ሰው አለ። ትልቅ ናቸው፣ አከብራቸዋለሁ። የአማራ ታጋይ ናቸው። ፖለቲካ ያደርጉ ትግራይን በአንድ ደቂቃ እንጨብጣታለን የሚሉ ናቸው። እስልምና ሃይማኖትን ኦርቶዶክስ ብቻ ነው መንገስ አለበት ብለው የሚያስቡ ሰው ናቸው። የአማራ ትግል አይደለም። እኔ በበኩሌ ሃይማኖት ፖለቲካ ውስጥ እንዲገባ አልፈልግም።
አንተ ባልከው መንገድ ነው አማራ መመራት ያለበት እያልክ ይመስላል። አሁን
ፖለቲካ አማራ መመራት ያለበት ፖለቲካ በሚያውቅ ሰው፣ ጨዋ በሆነ ሰው፣ ታማኝ በሆነ ሰው፣ አጭበርባሪ ባልሆነ ሰው፣ ትግሉን ቦታው ጎጠኛ ባልሆነ ሰው፣ በዚህ ሶስቶቹ እስክንድር
ጥያቄውን ልጠይቅ። ስለዚህ ዘመነ ካሴ አማራን የሚጎዳው ፖለቲካ ለአማራ ሕዝብ ምንድን ነው ያደረገው? እስኪ ዘግበኝ።
Thank you። ዘመነ ካሴ ትልቁን አማራን የሚጎዳ ፖለቲካ ያራምደው ይሆን በአማራ ትግል ውስጥ የቡድን ፖለቲካ ይዞ መጣ። የጎጥ ፖለቲካ ይዞ መጣ። ለምንድን ነው እሱ ለስልጣን በሚያደርገው ሩጫ ውስጥ የአማራን ትግል፣ የአማራን constituency፣ የአማራን ትግል ከፋፈል። ምን ብሎ የጎጃም ልጆችን በሚዲያ አደራጀ። By the way አሁን ምናላቸው ስማቸው የሚባለው ኢትዮ ድርጅት ነበር። ማን ያስወጣው? ገንዘብ ሰጥተው ሚዲያ ከፈቱት። ምን እንዲያደርግ? ስለ ጎጃም ብቻ እንዲያወራ፣ ማንን እንዲሳደብ? እስክንድር እንዲሳደብ። እስክንድር እኮ ምን አላቸው ሚዲያ ነው። ምን አላቸው ሲባል ሚዲያ ይሁን እስክንድር ነጋ ከአብይ አህመድ ጋር ተነጋገረ። እስክንድር ነጋ ማን ነው የሚባለው? የውጭ ጉዳይ ሚኒስቴሩ ንገረኝ የነበረው አሁን የውጭ ጉዳይ ሚኒስቴር የሆነው
ደመቀ
ነው። ታዬ አጽቀሥላሴ የሚባል ሰው ጋር በድምፅ ሲነጋገር ያዝ ነው መረጃው ደረሰ። መረጃውን እስካሁን አላወጡም። ቢኖራቸው አውጡታል። አየህ፣ ውሸት ቀቅለው የእስክንድርን ስም የሚያጠፋ ሚዲያ አዘጋጁ። ዘመድኩንን ቀጥረው፣ አንተም ራስህ ብለዋል ከዚህ በፊት፣ ገንዘብ ሰጥተው፣ እንደ ለማኝ ገንዘብ ሰጥተው እስክንድርን ስደብ፣ ጎንደሮችን ስደብ ብለው እነ ዩሪ የሚባሉ ነውረኞችን ሰብስቦ ህዝብ ማሰደብ፣ ህዝብን መከፋፈል ጀመር። የዘመነ ጥፋት ይሄ ለስልጣን ብሎ፣ አየህ፣ ለሰፈር አጀንዳ ብሎ ይሄን ባያደርግ ኖሮ እኔ ከዘመነ ጋር ጸብ የለም። የተደረገው ግን ይሄ።
ስለዚህ ዘመነ ስደቡልኝ እያለ ነው እያልክ ነው።
በግልጽ እሱን ደግሞ ማስረጃውን ልንገር፣ እሱ ማስረጃውን ልንገር። ዘመድኩን፣ ይኸውልህ፣ ዘመድኩን አሁን የአማራን ትግል የአማራን
ዘመድኩን እኮ እስክንድርን ይደግፈው ነበር አይደል? ዘመድኩን እስክንድርን ይደግፈው ነበር አልነበረም?
ዩሪ የሚደግፈው ነበር። እኔ እኮ እስኪ ይኸውልህ ምን መሰለህ፣ እስክንድር መጀመሪያ እስክንድርን ከደገፈው እንደ እግዚአብሔር ሲናገር ከነበረ መጠየቅ ያለበት ለምንድን ነው እስክንድር የምትቃወመው ነው። አንድ ሰው በዛ ልክ እስክንድር የሚደግፍ የነበረ ሰው ዛሬ ተቃዋሚ ሲሆን ምንድን ነው ነው የሚባለው? የጨዋን እግዚአብሔር ነው ሲል ነበር ዘመድኩን። እስክንድር ማለት
አንተ አሁን ለምሳሌ no እንደዚህ አይነት ነገሮች ገጥመው አያውቁም? አሁን ለምሳሌ አብይን ደግፈን እናውቃለን ነው፣ ብልጽግናን ደግፈን እናውቃለን። ብዙ ሁላችን ግንቦት ሰባት ተደግፈው ነበር፣ ትደግፍ ነበረ። የሆነ ጊዜ ላይ ስታየው ካልተመቸ አትደግፈውም፣ ታነሳለህ። ዘላለም አይደለም ፖለቲካ።
አብይን ደግፈው ነበር። አብይን ለምን ተቃወሙ?
ማ?
አብይን እንደግፈው ነበር አለ። አንተም እኔም ሁላችንም ብዙ የኢትዮጵያ ሕዝብ አብይን ለመቃወም ጀመርታል።
በስራው ነው።
Thank you። የእስክንድር ስራ ንገረኝ ብትለው ምንም አንድም ሰው ሊነግረኝ
እሱን ነው የምልህ። አሁን እነሱ ይነግሩሃል። እኔ አሁን ለምሳሌ ስቃወም ነው አጀንዳህን የምፈልገው እንጂ የምስማማ ከሆነ በምን ተቃወመው ብዬ ያዙ ይልቀቁኛል አልልም። ስለዚህ እነሱ አሁን የተቃወሙበት reason አላቸው። እነሱ ነው የሚመልሱልህ። ገባ? እነሱ ይነግሩሃል የሚቃወሙበት። አንተ አሁን ስለ ዘመነ ካሴ የተቃወምክበት reason ኦች አሉ። ገባ? ስለዚህ reason ኡን እየተናገርክ ነው። መንደር ውስጥ ገባ፣ ጎጥ ውስጥ ገባ፣ ሚዲያ ላይ አስከፍሎ እያሰደበ ነው እስክንድርን ምናምን እያልክ ትላለህ። ለምን አንተ እየሰማኝ ነው?
አዎ፣ ምንድን ነው አንተ አሁን ለምሳሌ የእንትናን የዘመነ ካሴን የእስክንድር ደጋፊ ስለሆንክ የዘመነ ካሴን ዘመነ ካሴ social media ላይ አስቀጥሮ ሰዎች እንዲሰደቡ እያደረገ እንደዚህ እየሰራ ነው የሚለውን ጥናት ታደርጋለህ። አንተ ደረስኩበት ያልከዋል። እነሱም ደግሞ እስክንድርን የሚቃወሙበት የራሳቸው አጥንተው የደረሱበት ነገር አለ ብዬ ነው የማስበው። እነሱም ብትጠይቃቸው እኔ እስክንድር ተቃዋሚም የዘመነም ተቃዋሚ አይደለሁም። በአሁኑ ሰዓት ሁለቱም በሚችሉት ይስሩ፣ አማራን ነፃ አውጡ የሚል አስተሳሰብ ነው ያለ። የሚቃወሙት ሰዎች መጥተው ግን challenge ቢያደርጉ ውጤት አላቸው ብዬ አስባለሁ።
የእነሱን ሰው ላስገባ፣ ዩሪ እየጠየቀ ነው request፣ ግን እኔ
አዎ፣ አስገባው ላይ ናቸው። በዛ ሰዓት ብሽቀት ላይ ቀስ እያለ ግን በሚያሳየው ነገር በግድ ተቀበል፣ ተሸንፋል፣ ግን እኔ ነኝ መግዛት ያለብህ የምትል ከሆነ አይቀበሉም። Still የአርሰናል ደጋፊ ነው የሚሆኑት። ገባ? Still ቢሸነፉም የአርሰናል ደጋፊ ናቸው። ገባ? ስለዚህ ማወቅ ያለብህ ምንድን ነው፣ የዘመነ ካሴ ደጋፊዎች loyal ደጋፊዎቹ ናቸው። Whether you like or not ዘመነን ነው የሚደግፉት። የእስኬው ደጋፊ ደግሞ ቢሸነፍም ቢሸነፍም በፈለግከው አስይዘኝ እስክንድርን ደጋፊ ናቸው። እስክንድርን ደጋፊ ናቸው። ስለዚህ በመሀል ያ ነገር መኖሩን እንደ ጥላቻ መውሰድ የለብንም። We should አሁን ዘሜ ደጋፊ አለው፣ እስኬው ደጋፊ አለው። Understand የዘመንን ደጋፊ expect አታርገው። እስክንድር ስለተመረጠ ደስተኛ ይሁንልኝ የሚል አመለካከት መቼም አይኖረው። የሚያምንበት ማለት እስከሆነ ድረስ ዘመንን ነው የሚያምንበት። የእስኬው ደጋፊዎች ደግሞ የሚያምኑት ማንን ነው? እስኬውን ነው። እስኬው በመመረጡ ደስተኛ ናቸው። ደስታቸውን እየገለጹ ስለዚህ ይህን አጣጥሞ የሚሄድ ፖለቲካ ነው መሰራት ያለበት። አጣጥሞ ስለዚህ ያ ውጤት ይዞ ይመጣል።
በመሰረታዊ ደረጃ ይሁንዬ ያንተን ሀሳብ ትክክል ነው በተወሰነ መንገድ ማለት ነው። ግን ይኸውልህ ይሄ ብዙ ሰዎች የሚሞቱበት፣ ብዙ ሰዎች የሚቆስሉበት፣ የአማራ ህዝብ እንደ ህዝብ collective የሆነ punishment፣ ትምህርት እንዳይማር፣ ኢኮኖሚ እርሻ እንዳያርስ ብዙ መከራ የሚደርስበት ትግል it's not about ከማንቸስተር እና አርሰናል ትግል ጋር አለ ወይንም የኳስ ውድድር ጋር አለ የምታወዳደረው። ያ ተቃራኒ ቡድኖች ናቸው። ገብቶሃል? ተቃራኒ ቡድኖች ናቸው። ተቃራኒ አጀንዳ አላቸው። ሁል ጊዜ ይፈራራሉ። ሁል ጊዜ ይወዳደራሉ። አንዱ አንዱን አሸንፎ ለመሄድ ነው። ይሄ እኮ እናት ልጇን የምታጣበት ትግል ነው። በዚህ ትግል ላይ የኔ ሰፈር ይቅደም፣ የኔ አጀንዳ ይቅደም የምትል ከሆነ
ሰፈር አይደለም እኮ እነዚህ እኮ ዘመንን እኮ አንተ እንደምትለው ትንሽ አይደለም።
አዳምጫለሁ።
Okay, go ahead.
ያ እኔ ልጨርስልህ። እንደዚህ ሰዎች ዋጋ በሚከፍሉበት ትግል ላይ ዘመነም ሆነ እስክንድር የተለየ አጀንዳ ማምጣት የለባቸውም። አጀንዳቸው ህዝብ ነው መሆን ያለው። ገብቶሃል አባባሌ? አጀንዳቸው ህዝብ ነው መሆን ያለው። አጀንዳቸው እንዴት ህዝቡን ነፃ ከዚህ መከራ ህዝቡን ነፃ እናወጣለን የሚል አጀንዳ ነው መሆን ያለው። ሌላ አጀንዳ ሊኖሩ አይገባም። ቡድንም የዘመነ የእስክንድር የሚባል ቡድንም መምጣት የለበትም። ይሆን ይሄን ያመጡት እኮ እነዚህ ሰዎች ናቸው። ምርጫ ሲሸነፉ እኛ ወጥተናል፣ የአማራን ትግል ለብቻችን ነው የምንመራው፣ እስክንድር መውጣት አለበት የሚል ትግል ጀመሩ። ከዛም በፊት ሲሰብኩ ነበር። እስክንድር አማራ አይደለም፣ እስክንድር ኦሮሞ ነው፣ ስሙን ሲያጠፉት ነበር። እስክንድር እንደዚህ ነው፣ እስክንድር እንደዚህ ነው። እሺ ያ ሁሉ ግርግር አለፈና ምርጫ ላይ ገቡ። ምርጫውን እስክንድር ቀጥቅጦ አሸንፋቸው። ህዝቡ የአማራ ፋኖ መሪዎች እነ ኮሎኔል ፋንታው ሞሀቤ፣ ኮሎኔል ፋንታው ሞሀቤ፣ መከታው፣ ጎንደር ያሉ ሰዎች ዋና ዋና ሰዎች እስክንድርን መረጡ። ሲመረጡ አንተ ህዝብን የምታስቀድም ከሆነ እነዚህ የዘመነ ደጋፊዎች አማራ አይደሉም እንጂ እውነት ጎጠኛ ናቸው እንጂ አማራ ቢሆኑ ኖሮ ህዝብ እየሞተ ይሆን ሊሆን ገና እኮ 4 ኪሎ ዘመነ ድረስ እስክንድር ድረስ we never know ማን እንደሚደርስ አናውቅም። መንገድ ላይ ማን ነው የሚሞተው? ዘመነ እኮ እግዚአብሔር አዳነው እንጂ እንኳን እግዚአብሔር አዳነው ተመቶ ነው የዳነው። ተመቶ ድኗል። እንዲህ ዋጋ በምትከፍልበት ትግል ላይ አብሬ አልሰራም፣ እኔ ካልተመረጥኩኝ አፈርሷለሁ፣ ጭሬ ልበት ነው ፖለቲካ በጣም አውዳሚ ነው። ይሄን የተደረገው ይሆን ይህንን ሀቅ መቀበልና ማስተካከል እንጂ ኳስ
አሁን ምን ይስተካከል? እስክንድር ካልሆነ በቃ የአማራ ፖለቲካ አይሰራም እያልክ ነው?
አይደለም፣ እንደዛ አይደለም ያለው።
እሺ።
እስክንድር እኮ ሊወጣ ይችላል ግለሰብ እኔ ምንም እኮ የግለሰብ ጨዋታ ነው የምናየው፣ ግን ሀቁ ሀቅ ነው። እስክንድር አላጠፋም። እዚህ ትግል እስክንድር የአማራ ፋኖቹ ይመራናል ብለው መርጠውታል። አሁን እስክንድር ካልጠፋ የሚያደርገው ፖለቲካ ማን ነው? በነ ዩሪ፣ በነ ዘመነ፣ በነ ዘመድኩን የሚመራው ፖለቲካ ነው። እስክንድር ይጥፋ፣ እስክንድር ከጠፋ በኋላ ነው ትግል ያለው፣ የሚመራን አንድ ግለሰብ ነው የሚል ፖለቲካ በዚህኛው በኩል ነው የሚቀነቀነው እንጂ በእስክንድር አለ የሚቀነቀነው። Honestly እንነጋገር። ስለዚህ ይሄ ነው።
እንደ መፍትሄ የምትለው ምንድን ነው? እስቲ ንገረኝ።
Thank you። መፍትሄ የሚሆነው አሁን መፍትሄ በጣም ጥሩ ጥያቄ ነው። መፍትሄ የሚሆነው ዘመነም ሆነ እስክንድር፣ በተለይ ዘመነ እና ዘመነ ማድረግ ያለበት ዩሪ የሚባል፣ ቤተልሔም ዳኛቸው የምትባል፣ ሌሎች እነ መዓዛ መሐመድ የምትባል፣ ሌሎች
ወዳጆች አሉ ዘመነ።
እንጠራለን። ወዳጆች አሉ። እነዚህ ሰዎች የአማራን ትግል ከፋፋዮች በላቸው። No, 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 no. Are you gonna tell me ልንገርህ፣ ጎንደር ትጠፋለች ብሎ የሚሰብከው ዘመድኩን በቀለ የአማራ የዘመነ ደጋፊ ነው ልትለኝ ነው? የአማራ ጠላት ነው ወዳጅ። ጎንደርን እናጠፋታለን፣ ትጠፋለች በእኔ ስር ካልሆነች፣ እኔን ካልሰማች የሚል ታጋይ የአማራ ታጋይ ሆነም ሊሆን አይችልም። ስለዚህ እነ ይኸውልህ አሁን ዘመንም እንደሚያደርገው ዘመድኩን ጋር ይሄዳል። ዘመድኩን ጋር ሄደው ዘመድኩንን encourage ያደረጉ።
እንዴት ነው አሁን የአማራ ታጋይ ሆኖ ጎንደር ትጠፋለች የሚለው ዘመድኩን?
አልሰማህም ማለት ዮኒ እኮ ከፖለቲካ ርቃ
የሚለው ያለውን ልንገርህ ቃል በቃል ስለሰማው ማለት ነው። አምጣ፣ የተቆረጠ ሳይሆን ቃል በቃል የምነግርህ አብራችሁ ካልሆናችሁ፣ በአንድነት ካልሰራችሁ፣ ይሄ በጎጥ መከፋፈል ካላቆማችሁ ጎንደር እንደዚህ ችግር ይደርስባታል።
እስኪ ንገረኝ።
ጎንደር ልጠፋ ትችላለች። አስተካክሉ ነው እያለ ያለ።
ነው አየህ፣
አምጣው አምጣው እነሱ
ሁሉ አድርጌ ላመጣልህ እችላለሁ። አሁን ለምሳሌ ምን አለ ይኸውልህ፣ ዘመድኩን በቀለ እኮ ይልህ ሀብቴ የሚባለውን ጎንደር ያለው መሪ ዋናው ነው አሁን ያለው፣ አሁን አፈንግጦ ወጥቷል። ሀብቴ ብአዴን ነው ሲል ነበር ባለፈው። ለምን ሀብቴ ከእስክንድር ጋር ስለቆመ ብአዴን ነው ብሎ ሲያጠፋው ነበር። አሁን ሀብቴ ወጣና
ሰዎች ስም ስጠራልኝ አሁን ዘመነን የሚደግፉ ናቸው፣ እስክንድርን የሚደግፉ አይደሉም። የጠራልኝ በሙሉ። አንተ ደግሞ እስቲ አማራ ሆነው፣ ቆይ ቆይ ልጠይቀው፣ አማራ ሆነው እስክንድርን ደጋፊዎቹ በብዛት የምትላቸው እስቲ ስም ጥራልኝ።
አማራ ሆነው ብዙ ሰው።
Like what? Social media ላይ influencer የሆኑት ማን ናቸው? ጥራልኝ። Influencer።
ለምሳሌ እነ ባናና፣ እነ ሳሚ፣ ሳሚ ቀኘው ታውቀዋለህ? ሳሚ ጎንደሩ ልጅ ሳሚ ባናና፣ እኔ፣ ሀብታሙ አያሌው እንግዲህ የእስክንድር ደጋፊ ናቸው። ሌላ ማን ልጥራለህ? እነ ማሜም እስክንድር ይደግፋል። ግን ሌሎቹ እነማን ልጥራለህ? በደንብ በደንብ እንትን የሆኑት አማራ ሶንግ የሚባል አለ። የአማራ ልጅ ብዙ የሚደግፈው ሰው አለ። Anyway የሚደግፈው ሰው እንጥራ ካለ ብዙ ሰው አለ። ምንድነው የእነዛ ሰዎች ፖለቲካ? ይኸውልህ አንድ ነገር አልረሳም። እኔ አሁን በሁለት በእነዚህም በጎንደርም በኩል ጎጠኝነት አለ። በጎጃም
አሁን vote ይደረግ ይባል አሁን social media ላይ to be honest አሁን በአማራ አክቲቪስቶች በሚታወቁ ሰዎች ቢባል ዘመነ ይበላል ብዬ አስባለሁ።
በአክቲቪስት ለምንድን ነው አክቲቪስት የሚመርጠው? አክቲቪስት የሚመራው ትግል አለ እንደ ይሆን?
Okay፣ አየህ አንዳንድ ነገር የምናየው አክቲቪስት የሚመራውማ ትግል ስላለ መስሎኝ የምናወራው አይደል የምንናገረው። ጀዋር እኮ አክቲቪስት ነበር። አክቲቪስት ሆኖ መሬት አውርዶ ስራውን ሰርቶታል። እነ ስታሊን አክቲቪስት ናቸው። መሬት አውርደው እነ አሉላ ሰለሞን አክቲቪስት ናቸው። መሬት ወርዶ የሰራ ብዙ ስራ አለ። That being said አሁን social media ላይ ባለው activism ከሄድን የዘመነ ካሴ አክቲቪስቶች እና ዘመነን support የሚያደርጉ የእስክንድር አክቲቪስቶች ይባል እኔ ከእስኬ ምንም ችግር የለም፣ ቢሆን ደስታዬ ቢሆን ደስታዬ ነው። እውነቱን ነው የምነግርህ። ግን የማየው ደግሞ ህዝቡን ነው። ህዝቡን ሳየው ደግሞ የማየው social media ላይ more focus አድርጎ በጥሩ ደረጃ እያየው ያለው ዘመነ ካሴ ነው። በስቴዲዮም ደረጃ ድፍን ስቴዲዮም ዘመነ ካሴ ዘመነ ካሴ እያሉ ሲቀውጡ ነው ያየሁት። ሀቁን ነው የምነግርህ። በችሎታ ምናምን ሳይሆን አንዳንዴ መወደድ አለበት። አንዳንድ እኮ genius ሆኖ 99 ዲግሪ ኖሮት ምንም የሌለው ሰው ልነግርህ ነው እኮ፣ ምንም የሌለው ሰው ሊደግፍ ሊወድ ይችላል።
የቡና ደጋፊዎችን ቪዲዮ በባህር ዳር ላይ በጨፈሩ የዘመነ ደጋፊዎች የወያኔና የአብይ አህመድ አይነት ተራ ካድሬ ያለበት እነዚህ አክቲቪስት የምትላቸው ቆይ ልጨርስልህ። እሱ እነ ቤተልሔም ዳኛቸው ዘመነን ለማስወደድ፣ አዳምጠኛ ይሁን፣ ዘመነን ለማስወደድ አዲስ አበባ ላይ አዲስ አበባ ህዝብ
ለምን ወደድ? ይኸውልህ
ወደድኩም ጠላም የአዲስ አበባ ህዝብ የሚያውቀው እስክንድርን ነው፣ ዘመነን አይደለም። ይሄ
እሺ፣ የአዲስ አበባ ሰው ብቻ አይደለም አማራ ማየት ያለብን።
አይደለም፣ ልክ ነው፣ አይደለም። ሁሉም
Yeah፣ ትግሉ ምን መሰለ፣ እየታገለ ያለው እኮ አብዛኛው አማራ ልጅ ይህን ትግል ድሮን የሚወርድበት በክልሉ እየተፋጀ ያለው፣ እየተጋደለ ያለው፣ ነፍሱን እየሰጠ ያለው አማራ ልጅ። የአማራ ልጅ ደግሞ ዘመነን ወደደ ማለት ልንጠላው አይገባም። ለምንድን ነው የምጠላው? No, እያልክ ያለው አሁን ለምሳሌ ዘመነን የሚወዱ በሙሉ target ተደርገው እንደ ምንም እንደማያውቁ አድርጎ የማሰቡ ነገር ስህተት ነው ብዬ ነው የማስበው።
Honestly እንነጋገር። የዘመነ ደጋፊ honestly 99% የጎጃም፣ ሌላ የለም። ትንሽ percent አማራ ነኝ የሚል ያልገባዋል። ጎጥ ነው ፖለቲካ።
እንዴት ነው ያልገባው የምትለኝ? ዘመነ ጎጃሜ ስለሆነ ነው የምንወደው ሲሉ ሰምተህ ታውቃለህ? ማን ያለ?
ዘመነ ካልተመረጠ ከአማራ
ዘመነ ካልተመረጠ ሳይሆን የምልህ ዘመነ ጎጃሜ ስለሆነ ብቻ ነው የምንወደው የሚል ፖለቲካ የላቸውም የአማራ ልጆች።
ላሰማ፣ መስማት ፈልጋለህ?
አዎ።
በደንብ ላሰማ ይችላል።
ደስ ይለኛል።
ያው እዚሁ ላይ አሰማለሁ። ምን ችግር አለው? እኔ እኮ በመረጃ
ደስ ይለኛል። እንዴ ብዙ የጎንደር ልጆች ዘመነን ይወዱታል። እንዴ በጣም ብዙ።
አይ፣ አይወዱትም ማለት ነው።
የሸዋ ልጆች ይወዱታል። No ያልከኝ እኮ የጎጃም ልጆች ናቸው በአብዛኛው የሚወዱት ነው ያልከኝ። እና
99%፣ 1% ከሌላም ከሌላ የተዋጣ ሊወዱ ይችላል። ግልጽ ነው። ዘመንን የሚደግፉትና ሚዲያውንም የተቆጣጠሩት ደግሞ እሱ ብቻ አይደለም እኮ።
እስቲ
ይኸውልህ ዮኒ፣ አንተ አክቲቪስት ብለህ፣ ቆይ ልንገርህ፣ የአማራ አክቲቪስት ብለህ የምጠራቸው ሰዎች በሙሉ 99% የጎጃም ልጆች ናቸው።
ስለዚህ ጎጃም ጀግና ነው እያልከኝ እኮ ነው በሌላ ቋንቋ።
ጀግንነት አለ። ዘረኝነት፣ ጎጠኝነት ጀግንነት አለ። የአማራን ትግል በጎጥ መከፋፈል ጀግንነት አማራነትም አይደለም። እኔ ለእኔ አማራ ምለው
እኔ ዩሪ አማራ ሲከፋፍል አይቼዋለሁ።
ይቺን ብቻ ልበል። እኔ ዘመነን መሪ ምለው፣ የአማራ መሪ ምለው ልክ የጎጃም ልጆች እንደሚደግፉት የጎንደሮቹ እንዲደግፉት ሲያደርግ፣ የወለዮቹ እንዲደግፉት ሲያደርግ፣ የአዲስ አበባዎቹ እንዲደግፉት ሲያደርግ የዛኔ ዘመነ እውነተኛ መሪ ነው። አዳምጠኝ ቆይ። አሁን የአማራ መሪ መሆን አቅቶት በአማራ ትግል ውስጥ ጎጃም ጠልነት አለ ብሎ ልክ በምርጫ ሲሸነፍ ጎጠኝነት ውስጥ የተደበቀ ትንሽ ሰው ነው የሆነው። Honestly ይሄ ነው እና እውነቱን መቀበል ዮኒ፣ እውነቱን መቀበል ተገቢ ነው። እኔ ዘመነን የምቃወመው የጎጥ ፖለቲካ ስላራመደ፣ አሁንም እያራመደ ነው። By the way ሚዲያ አደራጅቷል። እነ ዩሪ ቤተልሔም ዳኛቸው የት ሰፈር ናቸው? ሄኖክ የት ሰፈር ነው? አንድ ደንበጫ ነው ሁሉ።
ሰፈር no፣ ሰፈር ሳይሆን አቅም አላቸው።
የሰፈር ፖለቲካ ነው። ስለዚህ
ምንድን ነው ሰፈር ሰፈር የምትለው? እኔ አልገባኝም። ጎጃም እኮ ትልቅ ሕዝብ ያለበት ሰው ነው። መምረጥ አይችሉም እንዴ?
እኛም ጎጃሜ ነን ወንድሜ። ጎጠኝነት ግን ለአማራ አይጠቅም። አማራን ይበታትነው ይሆናል እንጂ
No፣ አንተ እኮ እንትን የምትለው እስክንድርን ካልደገፋችሁ ጎጠኛ ናችሁ ነው እያልክ ያለው። ሰዎቹ ሳይ
የዘመነ ደጋፊ የአንድ ሰፈር ሰዎች ከሆኑ ፖለቲካው ራሱ በሽታ ነው።
አይደሉም።
እስኪ አውጣልኝ።
እስክንድርን አለመውደድ እችላለሁ እኔ አሁን ለምሳሌ እስክንድር ላይመቸኝ ይችላል። መብት አይደል እንዴ?
Challenge ላድርግ።
እሺ።
እዚህ ቲክቶክ ላይ የምታውቃቸው የአማራ prominent የሚባሉ ወይም ድምፅ voice የሆኑ ሰዎችን ጥራል።
በጣም ጥሩ። እያንዳንዱ ከቤተልሔም ዳኛቸው ጀምርልሃለሁ። ቤተልሔም ዳኛቸው ቀንደኛ የእስክንድር ደጋፊ ነበረች። ቀንደኛ።
ስለ እስክንድር አለ።
ልጨርስ፣ ቆይ።
ዘመነ ደጋፊ ጥራልኝ አሉ።
ልነግርህ እኮ ነው። በመጀመሪያ የነበረውን ካለ ምክንያት አይደለም የጠሉት።
አይደል? አሁን ይኸውልህ ደጋፊ ነበረች አትበለኝ። ዘመነ ደጋፊ ነበረ።
ነበረች።
እኔ ስለ እሱ አይደለም አሁን።
ሀሳቤን ልናገራ። ሀሳብ ሙሉ ነው የምሰጥ።
አሁን የጠየቅኩህ ይኸውልህ ዮኒዬ፣ Twist አታድርገው።
በደንብ መልስልሃል። Twist አይደለም፣ ሀቁን ነው የምናወራው።
የተጠየቅከውን መልስ።
የተጠየቁትን ምርጥ አድርጌ መልስ። እኔ በፈለግኩ ልመልስ።
No፣ ደጋፊ ነበሩ የሚለው
የጠየቀኝን እኔ በገባኝ ነው የምመልሰው እንጂ አንተ expect በምታደርገው አይደለም። ፖለቲካ ነው የምናወራው።
ቤተልሔም
Talk ቆይ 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 ቆይ፣ እሺ ጠየቀኝ፣ እኔ ልመልስ።
ሰፈር አይደለም፣ ዘር አላት፣ የተወለደችበት ማንነት አላት።
Okay፣ የት ነው?
ሰፈር አይደለም።
የት ነው?
እልል ያለች ወርቃማ ጎጃሜ።
አንተ እኔ ጸረ ጎጃም ያደረገኝ እኮ እንደዛ።
No, የሰፈሩ አልካ ሰፈር አትበላ። ጎጃምን የሚያህል የጀግና ህዝብን ሰፈራ ማለት አይ
አማራ ሁሉ አንድ ነው ብዬ ነው። እኔ አማራ ነፃ እንዲወጣ እንጂ አንድ ሰፈር ፖለቲካ አብኩቶ አብኩቶ የአማራን ትግል
ተንፍሳ ለምንድን ነው የማልናገረው? Okay፣ ስለዚህ እኔ አሁን ዩሪን ብትለው ቀንደኛ የእስክንድር ደጋፊ ነበር። ቤተልሔም ዳኛቸው ደጋፊ ነበረች። ሁሉም አብዛኛዎቹ እነ እንትና ሄኖክ ጊዮን ብትለው ሌሎቹንም አምጣቸው። አሁን እስክንድርን የተቃወሙት በሙሉ ብታመጣቸው ፈጣሪ በሚያውቀው ቀንደኛ እስክንድርን የማያስነኩ ሰዎች ነበሩ። ባርምላ ሰው አንዳንድ ሰው ይወድህና
የኔ ጥያቄ እስክንድር ይደግፋሉ አይደግፉም እንኳን
Now እስክንድርን ይደግፉ ነበረ።
የኔ ጥያቄ ምንድን ነው?
የማይደግፉበት reason ኦች መጡ። ምክንያት አላቸው።
ምንድን ነው የማይደግፉበት?
የእነሱ ምክንያት ነው። እነሱን ነዋ መጠየቅ። ምክንያት አላቸው።
Okay፣ ምክንያቱም ደግሞ እኔ ልንገርህ፣ ቤተልሔም ዳኛቸው ቃል በቃል
ሌላ ሰው ለምን የጎንደርን ሰው አይቃወሙም? እነዚህ ሰዎች why not? የጎንደር ታጋዮች አሉ። ለምን የጎንደር ታጋዮችን በዛ ደረጃ በእስክንድር ደረጃ ለምን አይጠሉ?
ዮኒዬ፣ ቀንና ሌሊት ጎንደር ላይ ዘምቷል።
የት ቦታ?
ጎንደር፣ የጎንደር ፋኖችን ብአዴን ናቸው፣ ፋፍዴን ናቸው።
ጋሽ መሳፍንት ምን አሉ ስለ እስክንድር?
አዳም፣ okay፣ ይኸውልህ ጋሽ መሳፍንት አባት ናቸው። ፖለቲካ የሚረዱ ሰው አለ። እኚህ ሰውዬ እኮ እስላም ምን ያደርጋል ትግላችን ውስጥ የሚሉ ሰው ናቸው። እኚህ ሰውዬ ፖለቲካ የሚያውቁ ሰው አለ። ትልቅ ናቸው፣ አከብራቸዋለሁ። የአማራ ታጋይ ናቸው። ፖለቲካ ያደርግ ትግራይን በአንድ ደቂቃ እንጨብጣታለን የሚሉ ናቸው። እስልምና ሃይማኖትን ኦርቶዶክስ ብቻ ነው መንገስ አለበት ብለው የሚያስቡ ሰው ናቸው። የአማራ ትግል አይደለም። እኔ በበኩሌ ሃይማኖት ፖለቲካ ውስጥ እንዲገባ አልፈልግም።
አንተ ባልከው መንገድ ነው አማራ መመራት ያለበት እያልክ ይመስላል። አሁን
ፖለቲካ አማራ መመራት ያለበት ፖለቲካ በሚያውቅ ሰው፣ ጨዋ በሆነ ሰው፣ ታማኝ በሆነ ሰው፣ አጭበርባሪ ባልሆነ ሰው፣ ትግሉን ቦታው ጎጠኛ ባልሆነ ሰው፣ በዚህ ሶስቶቹ እስክንድር
ጥያቄውን ልጠይቅ። ስለዚህ ዘመነ ካሴ አማራን የሚጎዳው ፖለቲካ ለአማራ ሕዝብ ምንድን ነው ያደረገው? እስኪ ዘግበኝ።
Thank you። ዘመነ ካሴ ትልቁን አማራን የሚጎዳ ፖለቲካ ያራምደው ይሁን በአማራ ትግል ውስጥ የቡድን ፖለቲካ ይዞ መጣ። የጎጥ ፖለቲካ ይዞ መጣ። ለምንድን ነው እሱ ለስልጣን በሚያደርገው ሩጫ ውስጥ የአማራን ትግል፣ የአማራን constituency፣ የአማራን ትግል ከፋፈል። ምን ብሎ የጎጃም ልጆችን በሚዲያ አደራጀ። By the way አሁን ምን አላቸው ስማቸው የሚባለው ኢትዮ ድርጅት ነበር። ማን ያስወጣው? ገንዘብ ሰጥተው ሚዲያ ከፈቱት። ምን እንዲያደርግ? ስለ ጎጃም ብቻ እንዲያወራ፣ ማንን እንዲሳደብ? እስክንድር እንዲሳደብ። እስክንድር እኮ ምን አላቸው ሚዲያ ነው። ምን አላቸው ሲባል ሚዲያ ይሁን እስክንድር ነጋ ከአብይ አህመድ ጋር ተነጋገረ። እስክንድር ነጋ ማን ነው የሚባለው? የውጭ ጉዳይ ሚኒስቴሩ ንገረኝ የነበረው አሁን የውጭ ጉዳይ ሚኒስቴር የሆነው
ደመቀ
ነው። ታዬ አጽቀሥላሴ የሚባል ሰው ጋር በድምፅ ሲነጋገር ያዝ ነው መረጃው ደረሰ። መረጃውን እስካሁን አላወጡም። ቢኖራቸው አውጡታል። አየህ፣